ሰላም እንደምን አላችሁ? የተከበራችሁ የሐናን አዲስ ቤተሰቦቻችንም፣ ትህነግ የትግራይን ህዝብ በመሰብሰብ እልፍ አላፍ በመሆን አማራን ከአንድ ኃይል ሶስት ጊዜ በግፍ በመውረር ንጹሐንን እየጨፈጨፈ ሀብት ንብረታቸውን እየዘረፈና እያወደመ ወደፊት ሲገሰግስና አማራን የማጥፋት ዓላማውን ለማሳካት አለኝ የሚለውን መሳሪያ ሁሉ ወደ አማራ ህዝብ ሲተኩስ አልሞት ባይ ተጋዳዩ፣ ለነጻነት እንቅልፍ የማይተኛው፣ ለሀገሩ፣ ለወገኑ፣ ለማንነቱና ለእርስቱ ሞት የታላቅነቱና ከአያት ቅድመ አያቶቹ የተረከበው የአማራ ልጅ ደግሞ ከሀገር መከላከያ ሰራዊት ጋር በመሆን በልዩ ኃይል በፋኖና በሚኒሻ አደረጃጀቶች የህይወት መስዋዕትነት እየከፈለ ይገኛል። በፋኖና በሚኒሻ አደረጃጀቶች የህይወት መስዋዕትነት እየከፈለ ይገኛል። ዛሬ ከምስራቅ ጎጃም መርጦ ለማርያም እስከ ራያ ቆቦ ዞብል ተራራ ድረስ የተሰራን አስገራሚ ወታደራዊ ጀግንነትና አማራዊ ጀብድ ዘመን የሚመዘግበውን አኩሪ ተግባር ልናካፍላችሁ ወደናል። ነገሩ እንዲህ ነው። ባለታሪካችን አስር አለቃ አዝመራው ሙልዬ ይባላሉ። በሀገር መከላከያ ሰራዊት ቤት ውስጥ ከኢትዮ ኤርትራ ጦርነት እስከ ሰላም አስከባሪ ድረስ በእግረኛ ወታደርነትና በአመራርነት ደረጃ ለረጅም ዓመታት አገልግለዋል። ነገር ግን አሁን ላይ የግል ኑሯቸውን እየመሩ ባሉበት ሰዓት አንድ ድንገተኛ ክስተት መጣም። የባለታሪካችን አስር አለቃ አዝመራው ወንድም የሆኑትና አሁን በራያ ግንባር ላይ የተሰዉት የአማራ ልዩ ኃይል የጽናት ክፍለ ጦር የዲሽቃ ሻምበል አዛዥ መቶ አለቃ ደምሳቸው ሽፈራው ንጋቱ በራያ ግንባር እንደተሰዉ ከሟች ጓዳቸው መልእክት ይደርሳቸዋል። አስር አለቃ አዝመራውም ከምስራቅ ጎጃም መርጦ ለማርያም ተነስተው አስክሬን ለማምጣት ወደ ራያ ቆቦ ይሄዳሉ። ነገር ግን ራያ ሲደርሱ እንደጠበቁት አልሆነላቸውም። ነገሩ የተገላቢጦሽ ሆነ። እንዲህ ሆነም። ወንድማቸው ሻምበል አዛዥ ደምሳቸው ሽፈራው አስለቅቆ የተሰዋበት ቦታ ተመልሶ በትህነግ ኃይሎች ተይዞ ነበረና የሟች ደምሳቸውን አስክሬን ማግኘት እንደማይቻል ይነገራቸዋል። ከዚያም የወንድሜን አስክሬን ሳልይዝ አልሄድም በማለት በአቋማቸው የጸኑት አስር አለቃ አዝመራው ከሀገር መከላከያ ሰራዊትና ከአማራ ልዩ ኃይል ጋር በመሆን ብሬን በመያዝ ከፊት ለፊት ውጊያ ይገባሉ። ከዚያም በለመዱት ሙያቸው፣ በአማራነት አልሞ ተኳሽነታቸው፣ በአነጣጥሮ መቺነታቸው አስር አለቃ አዝመራው የትህነግን ኃይል እንደ በግ ነድተው እንደ ሳማ ጨፍጭፈው አንድም ጠላትን ቀጥተውና የተቆጣጠረውን ቦታ አስለቅቀው፣ ሁለትም የትህነግን ተዋጊ ኃይል ደምስሰውና ቀንሰው፣ ሶስትም የወንድማቸውን አስክሬን ይዘው፣ አራተኛም ለሀገር መከላከያ ሰራዊትና ለኢትዮጵያ ትልቅ ውለታ በመዋል የወንድማቸውን አስክሬን በመያዝ ድንቅ የሚባል ጀብድ ሰርተው ወደ ትውልድ ቦታቸው ምስራቅ ጎጃም ዞን መርጦ ለማርያም ወንድማቸውን ለማሳረፍ በክብር ይዘው መመለስ የቻሉ ድንቅ ጀግና ሆኖ ተመዝግበዋል። የትህነግ ታጣቂዎች በቆቦና አካባቢው ከ100 በላይ ዜጎችን አግተው መውሰዳቸውን ነዋሪዎች ገለጹ። ትህነግ በወሎ ባደረገው ወረራ ከቤት ዕቃ እስከማያገለግል የተጣለ ሀብትና ንብረት ሲዘርፍ፣ መውሰድ አልችል ያለውን ሲያወድም፣ ንጹሐንን ሲጨፈጭፍ ከርመዋል። በጎንደር በኩል የወልቃይትና የጠለምትን መሬት፣ በወሎ በኩል ራያ አላማጣን እስከ አላውሃ ልብ ጥቅልል ጓዙን ጠቅልሎ ለመሞት የተነሳ ትግሬ ሰዎችን አፍኖ መውሰዱ ከዓላማው አንጻር ሲታይ ብዙ የሚገርም አይሆኑም። ከሰብአዊነት አንጻር በአማራ ሕዝብ ላይ እየሰራ ያለው ግፍና በደል ግን በታሪክ የተመዘገበ አድፍጦ ቀን የሚጠብቅና አማራው መጪውም ጊዜ ምን አይነት የፖለቲካ ትውልድ መፍጠር እንዳለበት ጥሩ የተግባር ትምህርት ሰጥቶ ያለፈና እያስተማረ ያለ መራራ ሀቅ ነው። ትህነጎች ፖለቲካ ሲሰሩ አማራ ይላሉ። በአንጻሩ ትግሬዎች ጨርቄን ማቄን ሳይሉ ጓዛቸውን ጠቅልለው እልፍ አላፍ ሆኖ አማራን ሲወሩ ትህነግ ወረረን በሚል ከአማራው ወገን የሚሰነዘር አስተያየት አለ። ይህ መስተካከል ያለበት ሲሆን በመጀመሪያ አማራው ትህነግን ህወሓት ሳይሆን ትህነግ ብሎ በአማርኛ መጥራት አለበት። ሁለተኛው ግን ትግሬ ወይም የትግራይ ህዝብ እያለ በአማራጭ መጠቀም ግዴታ ነው። የትግራይ ህዝብ በትህነግ ታርጋ እየተጫወተ አማራን በየጊዜው እየወረረና አሰልችቶ የመግዛትና ርስት የመጠቅለል ሀብት ንብረት የመዝረፍ አማራን የንግድ ጥማቸውን ለመቁረጥ በየጊዜው ወደ አማራ ክልል ጥሶ በመግባት በርካታና ተደጋጋሚ ቁሳዊና ሰብአዊ ውድመት አድርሰዋል። ይህም የተመዘገበና በአማራው ትውልድ ላይ የረሳው የማይገባ አማራው የትግራይን ህዝብ በምን መንገድ መረዳት እንዳለበት ቁልጭ አድርጎ የሚያሳይ መነጽር ነው። የቆቦና ዝቋላ ወረዳ ነዋሪዎች ምግብና እንስሳት በትህነግ ታጣቂዎች ወይም በትግራይ ህዝብ በመዘረፋቸው የሰብአዊ ድጋፍ እንዲደረግላቸውም ጠይቋል። የትግራይ ህዝብ በቆቦና አካባቢው ከ100 በላይ ዜጎችን አግቶ መውሰዱን ነዋሪዎች ገልጿል። በህዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው ትህነግ የትግራይን ህዝብ በማስከተል ከነሐሴ 18 ቀን 2014 ዓ.ም ጀምሮ በሰሜን ወሎ ዋግምራ፣ በወልቃይትና በአፋር በኩል አዲስ ጥቃት መክፈቱን የፌዴራል መንግስት መናገሩና በርካታ የህይወት መስዋዕትነት ያስከፈለ ጦርነት እየተደረገ እንደሆነ ይታወቃል። የትግራይ ህዝብ በበኩሉ የፌዴራል መንግስት አዲስ ጥቃት እንደከፈተበት ገልጾ ጥቃቱን በመመከት ላይ መሆኑን በወቅቱ አሳውቆ ነበረ።
በዚህ ሁኔታ ግን የትግራይ ህዝብ ታጣቂዎች በአማራ ክልል ያሉት የዋግኽምራና ሰሜን ወሎ ዞን ስር ያሉ የቆቦ ዝቋላና አካባቢዎቹን ተቆጣጥሮ ቆይቷል። አሁን ላይ በትግራይ ህዝብ ቁጥጥር ስር ቆይቶ የነበሩት እነዚህ አካባቢዎች ነፃ መውጣታቸውን ተከትሎ ህይወት ምን እንደሚመስል ሀናን አዲስ የአካባቢዎቹ ነዋሪዎች አነጋግሯል። ስማቸው እንዳይጠቀስ የፈለጉ የቆቦ ነዋሪ እንደተናገሩት ከሆነ የትህነግ ታጣቂዎች ከአንድ ዓመት በፊት ቦታውን ተቆጣጥሮ እንደነበረ ገልጸው በአሁኑ ቆይታቸው ግን ካምናው የባሰ አስከፊ ጉዳት እንዳደረሱ ተናግሯል። የትግራይ ህዝብ መስከረም 2 ቀን 2014 ዓ.ም ምሽት ላይ የ23 ዓመት ወጣት ወንድሜን ጨምሮ ሁለት ሰዎችን ሲገድሉ ስድስት ወጣቶችን ደግሞ አቁስሏል ብሏል የአይን ምስክሩ። ታጣቂዎቹ ንጹሐንን የገደሉት ንብረት ለመዝረፍ ሲሞክሩ እንዲተውለት የለመናቸውን፣ ከመንግስት ጋር ግንኙነት አላችሁ በሚል የጠረጠራቸውን እንዲሁም የሚሊሻና ፋኖ አባል ሆኑ ቤተሰቦች አላችሁ በሚል የጠረጠሯቸውን ነው ብለዋል። በአጠቃላይ የትግራይ ህዝብ በቆቦ ከተማ እኔ የማውቃቸውን በአንድ ቀን ብቻ ስድስት ሰዎችን መግደሉን አውቃለሁ። በምሬት ይህን አስተያየት የሰጡን የቆቦ ነዋሪ ደግሞ በቆቦ ከተማ አርበት ዞብል ተራራና ዙሪያው ባሉ ቀበሌዎች ውስጥ ይኖሩ ከነበሩ ከ100 በላይ ሰዎች በትግራይ ህዝብ ታጣቂዎች ታፍነው እንደተወሰዱ ተናግሯል። በትግራይ ታጣቂዎች ታፍነው የተወሰዱ ዜጎች ወጣቶች የጦር መሳሪያ ይኖራቸዋል ወይም መረጃ ይሰጣሉ በሚል የጠረጠራቸው እንደሆነ ነዋሪዎች ይጠቁማሉ። ታጣቂዎቹ ከግድያ በተጨማሪም ከነዋሪዎች ቤት የሚለበስ ነጠላ ሳይቀር ከመዝረፋቸው ባለፈ ቁጥራቸው ለጊዜው ያልታወቁ ሴቶችና ህጻናት በታጣቂዎች መደፈራቸውን ገልጿል። ከአንድ ዓመት በፊት በነበረው ጦርነት ወድሞ የነበሩት የህዝብ መገልገያ ተቋማት በክልሉ መንግስትና በለጋሽ ተቋማት ተመልሶ ተገንብቶ አገልግሎት ሲሰጡ የነበሩ ጤና ጣቢያዎች፣ የውሃና ትምህርት ተቋማት ዳግም መዘረፋቸውና መውደማቸውንም ምንጫችን ለሀናን አዲስ አስረድቶናል። አሁን ላይ የትግራይ ህዝብ ከነሐሴ 18 2014 ዓ.ም በፊት ወደነበሩባቸው አካባቢዎች መስፈራቸውን የነገሩን እኚህ ነዋሪ የትግራይ ታጣቂዎች ተመልሶ ሌላ ጥቃት እንዳይከፍቱባቸው ስጋት እንዳላቸው አክለዋል። የቆቦና አካባቢው ነዋሪዎች ያላቸውን ንብረት በተለይም እህልና ሌሎች ምግቦች በወራሪው የትግራይ ህዝብ መዘረፋቸው ለረሃብ መጋለጣቸውን የተናገሩት ነዋሪው መንግስት የሰብአዊ ድጋፎችን እንዲያደርግላቸው ጠይቋል። ሌላኛው በወራሪ ትግራይ ህዝብ ስር ቆይተው የነበሩና አሁን ላይ ነጻ የወጡ አካባቢዎች በዋግኽምራ ዞን በዝቋላ ወረዳ ስር ያሉ ቀበሌዎች ሲሆኑ ንጹሐን ንብረታቸው በታጣቂዎች ከመዘረፉ ባለፈ የትግራይ ህዝብ ቁስለኛ እንዲከባከቡ፣ የሞትን እንዲቀብሩና ሌሎች የስነ ልቦና ጥቃቶች ሲያደርስባቸው እንደቆየ ሰምተናል። በዋግኽምራ ዞን ካሉ ወረዳዎች ውስጥ ሁለቱ አሁን በትግራይ ህዝብ እንደተያዙ ናቸው ያሉት ስማቸው እንዳይጠቀስ የፈለጉ የሰሰቃ ከተማ አስተያየት ሰጪ ባለፈው አንድ ወር ውስጥ በስቃይ እንዳሳለፉ ተናግሯል። የትግራይ ህዝብ ቀዳሚነት ማዕከል ስር የነበሩ ስድስት ቀበሌዎች ከነሐሴ 18 ቀን 2014 ዓ.ም ጀምሮ ይዟቸው እንደነበረ ነግሮን፣ አሁን ላይ ግን እነዚህ አካባቢዎች ነጻ መውጣታቸውን አስተያየት ሰጪው ለሀናን አዲስ አስረድቶናል። የትግራይ ታጣቂዎች በአንድ ወር ውስጥ ስንቅ ለትግራይ ወራሪ ከመወጣት ጀምሮ ከመንግስት ጋር ንክኪ ያላችሁ በሚል የጠረጠሯቸውን መሬታቸውን ቀምቶ ነበር ያሉ ሲሆን በአጠቃላይ ነዋሪው ደግሞ ለብዙ እንግልት ተዳርገናል ሲል ተደምጧል። የአገር መከላከያ ሰራዊት አሁንም በትግራይ ታጣቂዎች ስር ያሉ የዋግኽምራ ወረዳዎችን ነጻ እንዲያወጣቸውም እና የምግብና ሌላ መሰረታዊ ድጋፍ እንዲደረግላቸው ጠይቋል። በሌላ መረጃ አቶ ልደቱ አያሌውና አቶ ታምራት ላይኔ እጅግ አደገኛ የሆነ ጸረ አማራ ትርክት ሲነዙ ተደምጧል። ትህነግ ሰሞኑን በልደቱ አያሌውና ታምራት ላይኔ በኩል ራሱ ማለት የማይደፍረውን ጸረ አማራ ትርክት እያሰራጨ ይገኛል። እኔ ስናገረው አማራ የበለጠ ስለሚያመር አማራ ናቸው በሚባሉት በኩል ላሰራጭ ብሎ አሰራጭቷል። አቶ ልደቱና አቶ ታምራት ላይኔ የተናገሩት ሀሳብ ጠቅለል ሲል አቶ ልደቱ አያሌው በትግራይ ሚዲያ ሀውስ ጦርነት ይብቃ የሚል እንዲሁም ታምራት ላይኔ የተናገሩት ሀሳብ ጠቅለል ሲል አቶ ልደቱ አያሌው በትግራይ ሚዲያ ሀውስ ጦርነት ይብቃ በሚል እንዲሁም አቶ ታምራት ላይኔ የትህነግ ስታሊን ባቋቋመው ዛራ የሚባል ሚዲያ የደረሰ ለአማራ ህዝብ የሚል አማራን የሰደበበት፣ የወነጀለበት፣ የፈረጀበት ጽሁፍ ለቋል። የሁለቱ ጽሁፍ የአማራ ህዝብ በሻዕቢያ ፕሮፓጋንዳ፣ በጭፍን ጥላቻ፣ በድንቁርና በክህደት ትግራይን ወሮ ወንጀል እየፈጸመ ነው ብሎ የሐሰት ትርክት የሚያስቀምጥ ነው። አማራን የሁሉም ወንጀል ባለቤት አድርጎታል። የሁለቱ ጽሁፍ ከትህነግ ስትራቴጂ የተነደፈ ነው። ትህነግ የእነዚህን ሁለት ግለሰቦች ጽሁፍ የፈለገው ለኢትዮጵያን ብቻ አይደለም፣ ለውጭ ወዳጆችም ይሄው የአማራን ልሂቃን ይህን ሁሉ ወንጀል የሚፈጽም አማራ ነው ብለው አምነዋል ብሎ ተርጉሞ በህዝብ ላይ የሐሰት ምስክር አድርጎ እያቀበለ ነው። አሁን በሐሰት ትርክት ወንጀለኛ ማድረግ የተፈለገው መላ አማራን ነው። ትህነግ በ1968 ዓ.ም ከጻፈው ጸረ አማራን ማኒፌስቶ በላይ የነ ልደቱ የሰሞኑ ትርክት እጅግ አደገኛ ነው። ጋዜጠኛ መስከረም አበራ በቅርቡ የልደቱን ጽሑፍ ስህተቶች የትህነግን መነጽር አድርጎ ነው የጻፈው ብላለች። እውነታው ከዚህ ከፍ ይላል። በትህነግ እጅ ከተጻፈ ስትራቴጂ የተቀዳና ተሻሽሎ የቀረበ ነው።
አቶ ልደቱ አያሌውና የአቶ ታምራት ላይኔ ጽሁፍ አዲስ ጸረ አማራ ትርክት ማስረጽ ላይ ብቻ ያተኮረ አይደለም፣ የነበረ ትርክትም ይቀይራል። አማራ በራያ፣ በጠለምት፣ በአበርገሌ ተወሮ ባለበት፣ ጦርነቱን ትህነግ በጀመረበት፣ የትግራይ ህዝብ ወረራ አድርጎ ሀብት ንብረት እየዘረፈ ሰብአዊና ቁሳዊ ንብረት እያደረሰ ባለበት ሻዕቢያ ወረራ አድርጎ አስቀምጦታል።